እሺ፣ ሰላም ሰላም፣ እንዴት ናችሁ? የነባ ቲዩብ ተከታታዮችና የማህበራዊ ድረገጽ ተጠቃሚዎች በሙሉ፣ ዛሬ ያው እንደተለመደው የመጣሁት አንድ ስልክ ተደወለልኝ እና ቀጥታ ስልኩ ወደ ተነገረኝ ቦታ ወደ ፈረንሳይ ለጋሲዮን አቦ አካባቢ ነው ያመራሁት። ወደ ወይዘሮ ትሁን ብርሃኔ ቤት ነው ያመራሁት እና ሕክምና የሚከታተሉ ነበረ። አቅም አነሳቸው። ልጃቸውም ያው እንግዲህ ሻይና ቡና አዙራ ነው የምትሸጠው። እሳቸውን የማሳከም አቅም የላትም። ያው በአቅም ማነስ ምክንያት ሕክምናውም ቆሟል፣ መድኃኒታቸውም ቆሟል። ይኸው አልጋ ላይ በበሽታ እየማቀቁ ነው ያሉት። ይሄ ፀሐይ ይናፍቃቸዋል፣ ውጭውን ማየት ናፍቀዋል። ስለዚህ ሁላችንም ተባብረን እኚህን እናት አይዟችሁ እንበላቸው፣ በጸሎታችን እናስባቸው። ለደጋግ ሰዎች ደግሞ ይሄን ቪዲዮ share እያደረግን እናዳርስላቸው እላለሁኝ። አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
28 ዓመት ሙሉ ካልጋ ላይ ወርዳ አታውቅም። መውጣት ትፈልጋለች፣ ሰው ይናፍቃታል። ወጥታ አየሩን ማየት ፈልጋለሁ ትለኛለች። ግን በየትኛው አቅሜ ይዣት ልውጣ? በቃ እኔ ከአቅሜ በላይ ስለሆነብኝ አሁን ያልኩት በቃ ሰው ይናፍቃታል፣ ዘመድ ወገን ይናፍቃታል። ወጥታ ቤተ ክርስቲያን መሄድ ትፈልጋለች። ግን በምንኛው አቅሜ በየትኛው አቅሜ ተሸክሜ ላውጣት? እንደ ሰው መንቀሳቀስ እፈልጋለሁ፣ ግን እንዴት ሆኜ ነው ትለኛለች። እኔ ብቻዬን ነኝ። ማገላበጥ ራሱ አሁን አቃተኝ ለእኔ። ምግብ እንኳን ማጎርሳት እኔ ነኝ። እጇም አይሰራላትም። አሁን የኢትዮጵያ ሕዝብ እንዲረዳኝ የምፈልገው እናቴን እንደ ሰው በእግሯ ተራምዳ ቤተ ክርስቲያንም ሆነ ወጥታም እንድትራመድ የኢትዮጵያ ሕዝብ እንዲረዳ እምለምናለሁ። እናቴን እንዲያድኑልኝ እኔ አቅም ስለሌለኝ የኢትዮጵያ ሕዝብን በእግዚአብሔር ስም የማጸነው እናቴ ወጥታ ፀሐይ ማየት ትፈልጋለች። እሷን መሸከም አልችልም። ዊንቸርም የላትም። በእሱ እንኳን ይዣት እንዳልወጣ። አሁን ላይ ደግሞ እራሷን መቆጣጠር አትችልም። ዳይፐሮችም አንዳንድ ነገሮች ያስፈልጓታል። ያን የማደርግበት አቅሙ የለኝም። እኔ ልጅ አሳዳጊ ነኝ፣ ብቻዬን ነኝ። እንኳን እሷን ማሳከምበት አይደለም ነገር ምግብ እንኳን የሚሆነ ነገር የለንም። እኔም እንዲረዱልኝ ፈልገው እናቴ እንዲያድኑልኝ በቻሉት አቅም እናቴ እንዲያድኑልኝ ነው የምፈልገው። የሚያስተዳድረኝ ነገር የለኝም፣ ገቢ የለኝም። ሻይ ቡና ቸርችሬ ነው የማድረው፣ ሌላ ገቢ የለኝም። በዚህ ነው እኔ የምተዳደረው። የመንግስት ሆስፒታል ወሰደን፣ ምንም አይነት ነገር የለም ብለው ላኩን። ግን ያው እስካሁን ያለችው አልጋ ላይ ነው። መፍትሄ አጣን። ደም ግፊት ተባለ። ደም ግፊት አለባት።
ያው እንደሰማችኋት ነው። አንዳንዴ ስሜት ይነካል። እንደዚህ አይነት ነገር በጣም ነው ስሜት የሚነካው። እሳቸውንም እንዳያችኋቸው 28 ዓመት ማለት ከአልጋ ላይ ያለመነሳት ማለት በጣም ከባድ ነገር ነው። ከባድ ነገር በጣም። ያው እንደነገረችን ነገር እንግዲህ ሽንታቸውንና ያለውን ነገር ሰገራ ምንም መቆጣጠር አይችሉም። በዳይፐር ነው ያሉት። እና እኚህን እናት እንግዲህ አለመርዳት በጣም ያማል በእውነት። እሷም ከጫንቋ ከአቅሟ በላይ ነው ይሄ ነገር እየሆነባት ይሄ የሄደባት። እና በቃ እኔ በስልክ ነግራኝ ስመጣና ያየሁት ነገር በጣም እኔ ራሴ በጣም ነው ያመመኝ። ያው ልብ የሚሰብር ነገር ነው እዚህ ጋር የተከሰተው ነገር ማለት ነው። እና በውጭም በሀገር ውስጥም ያላችሁ ምርጥ ኢትዮጵያውያኖች ያላችሁ ደጋግ ሰዎች አላችሁ። እና እኚህን እናት አይዞት በቃ እኛ እንልሎት እንበላቸው፣ ካልጋ ላይ እናስነሳቸው። ቢያንስ እንኳን እችኛዋን ደጅ እንኳን አይተው እንኳን ፀሐይዋን እንኳን ሞቀው እንኳን ይግቡ እስቲ። እምንችል ደግሞ በዊልቸር አድርገን ቤተክርስቲያን እንኳን ደርሰው የሚመጡበት ቆርበው እንኳን እንትን የሚሉ የሚተኙበትን ነገር እናመቻችላቸው። እና እናንተ ደጋግ ኢትዮጵያውያኖች ሆይ አሁንም በእግዚአብሔር ስም እማጸናችኋለሁ። ያ በሀገር ውስጥም በውጭም ያላችሁ እንርዳቸው። ሌላው መርዳት ደግሞ የማንችል ሰዎች ይሄንን ቪዲዮ share እያደረግን ብዙ ኢትዮጵያውያኖች አሉ፣ በጣም ደጋግ የሆኑ ኢትዮጵያውያኖች አሉ መርዳት የሚችሉ፣ እነሱ ጋር እናዳርስላቸው። ቅንነት በቃ አይከፈልበትም። ደግነት መልሶ ይከፍላል እንጂ ምንም አይከፈልበትም። ስለዚህ share እያደረግን ሌሎቻችን ደግሞ ማንችልም ደግሞ በጸሎታችን እንርዳቸው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሩስ አይዞሽ፣ እግዚአብሔር ያውቃል ለሚሆነው ነገር ጠቅላላ ማለት ነው።
ሌላው ዛሬ ያው እሳቸውን ልቀርጽ ስመጣ አንዳንድ ጓደኞቻችን ነበሩ። እግዚአብሔር ይስጣቸው። ነባ ያው እኔ እንግዲህ ስነግራቸው ማዘርም ያው በዳይፐር ነው የሚጠቀሙት። አይ እኛ የቻልነውን ደግሞ ስንስጥ ብለው ዳይፐር አስይዘው የላኩ ልጆች አሉኝ። ይሄ ነገር ያው ጊዜያዊ ነው እንግዲህ ጓደኞች ያደረጉት ነገር ነው። ይሄ ጊዜያዊ ነው ለጊዜው። ይሄንን ማለት ቢያንስ አንድ ሳምንት ካስታገሰላት ብለው ይሄንን ሰጥተውኛል። እግዚአብሔር ይስጣቸው። በእናንተ ስም አመሰግናለሁ። ቤቢ ቸርቸር ጎዳና አበባ ሰፈር፣ ጥበቡ መጋረጃ የመጋረጃዎች ስራዎች ጥበቡም ይሄንን ነገር አስተዋጽኦ እግዚአብሔር ይስጣችሁ። ደጋግ ሰዎች ባይኖሩ ኖሮ እቺ ምድር በጣም አስቀያሚ አስጠሊታ ትሆን ነበር። ደጋግ ሰዎች ስላሉ ግን ያው አንዳንዴ ግዴታ ይሄንን ነገር እንኖራለን። እናታችንንም አሁን ሌሎቻችሁ ደግሞ የምትችሉ አሁንም እባካችሁ እባካችሁ በእግዚአብሔር ስም እጠይቃለሁ። እኚህን እናት እስቲ ብድግ አድርገን እንኳን አንድ ቀን እንኳን ቤተክርስቲያን አሳልመናቸው እንኳን እስቲ ወደ ቤታቸው እንመልሳቸው።